የምትከታተሉት ከDW የሚተላለፍላችሁ የዜና መጽሔት ዝግጅታችን እንደቀጠለ ነው። አዲስ አበባንና ሰማይን የኔ ነው የሚልን አንቀበልም ሲል አዲስ አበባ ለኢትዮጵያውያን ንቅናቄ ለDW ተናገረ። ምንም አይነት የፖለቲካ ፍላጎት እንደሌለው የሚናገረው በቅርቡ የተቋቋመው ይኸው ንቅናቄ አዲስ አበባ የመላው ኢትዮጵያውያንና የአፍሪካ መዲና መሆኗን ስለምናምን ለሁለንተናዊ እድገቷና ለሕዝቦቿ ጥቅም እንጮሃለን ብሏል። አዲስ አበባ የኢትዮጵያዊነት ማሰሪያ ውል ነች የሚለው ንቅናቄው በመላው ዓለም የሀሳቡ ተጋሪ ከሆኑት ጋር በጉዳዩ ላይ ጠንክሮ እንደሚሰራ አስታውቋል። ሰሎሞን ሙጬ ከአዲስ አበባ ዝርዝር ዘገባ አለው።
ከ7 ወራት በፊት በአሜሪካ በዶክተር መኮንን ብሩ የተመሰረተው አዲስ አበባ ለኢትዮጵያ ንቅናቄ አለን በከተማዋ ጉዳይ በሰፊው በያገባኛልነት እንደሚሰራ ለDW ተናግሯል። ንቅናቄው አዲሱ የሲቪክ ማህበራት ማደራጃ አዋጅ ሲጸድቅ ሕጋዊ ፍቃድ አውጥቶ የአዲስ አበባን ሁለንተናዊ ጉዳይ እየተከታተለ ለሕዝቦቿ ፍላጎት ይሰራል በማለት የንቅናቄው የአዲስ አበባ ወኪል ስራ አስኪያጅ አቶ አዱኛ ኃይለ ጊዮርጊስ ለDW ተናግረዋል። አዲስ አበባ የኢትዮጵያውያን የአፍሪካ መዲና ናት የሚሉት ስራ አስኪያጁ ከተማዋንና ሰማይን የኔ ነው የሚልን ሁሉ አንቀበልም፣ የመቋቋማችን ገፊ ምክንያትም ይሄው ነው ብለዋል።
ዋነኛ ነገር አዲስ አበባ ለኢትዮጵያ ንቅናቄ የሚያቀነቅነው እንደ ስሙ አዲስ አበባ የኢትዮጵያዊነት ማሰሪያ ውል ስለሆነች አዲስ አበባና ሰማይ የኔ ነው የሚለንን አንቀበልም። አዲስ አበባ ተወልደን አድገን መኖሪያችንም ትውልዳችንም እዚሁ ነው። ሌላ ሀገር የለንም። ከሌላም ቦታ መጥቶ እዚሁ ነዋሪ ከሆነ ኢትዮጵያዊ ነው፣ አዲስ አበባዊ ነው። ግን ሌላ ቡድን መጥቶ ከሌላ እናንተ አይደላችሁም ከዚህ ቦታ ተፈናቀሉ እያለን ነው። አዲስ አበባ የሁሉም የኢትዮጵያውያን ሁሉም መኖሪያ ነች የሚል አቋም ነው ይዘን የተነሳ ነው።
በከተማዋ ጉዳይ ላይ ከቅርብ ጊዜ ወዲህ ጎልቶ የተንጸባረቀው የባለቤትነት ጥያቄ መነሳት በአዲስ አበባ ጉዳይ ላይ ውይይቶች እንዲከፈቱ፣ ስብሰባዎች እንዲከናወኑና ልዩ ልዩ ማህበራት እንዲደራጁ እያደረገ ይገኛል። አዲስ አበባ ለኢትዮጵያ ንቅናቄም በከተማዋ ወጣቶችና ነዋሪዎች ስም ያልተገባ ስራ እየተከናወነ መምጣቱ አሳሳቢ በመሆኑ ንቅናቄው በመላ ዓለም ካሉ የሀሳባችን ተጋሪ ግለሰቦችና ተቋማት ጋር በመሆን መታገል ግዴታ መሆኑን ዓላማ አድርገን የተነሳንበት ነው ብሏል።
በዘር፣ በሃይማኖት፣ በጾታ፣ በፖለቲካ አመለካከትና በተለያዩ ኢኮኖሚያዊና ማህበራዊ ልዩነቶች ምክንያት በከተማ ነዋሪዎች ላይ ልዩነት ሳያደርግ በከተማ የሚኖሩ ወጣቶች፣ ጎልማሶች፣ ምሁራንን በማደራጀትና በማንቃት በከተማው ብሎ በሀገርና በዓለም ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጉዳዮች ላይ የነቃ ተሳትፎ እንዲያደርጉ ማስቻል፣ በነዋሪ ሊከሰቱ በሚችሉ ሰው ሰራሽና ተፈጥሮ አደጋዎች ላይ ፈጣን የመረጃ ልውውጥ እንዲ ማስቻል፣ እነዚህ ዋና ዋናዎቹ ነው። ለተፈጠሩት አደጋዎች ፈጣን የመፍትሄ አቅጣጫ ማስቀመጥ የሚችል ትክክለኛ የወጣቶች፣ ጎልማሶችና ምሁራንን ውክልና ያለው መዋቅር ወይንም ማህበር መፍጠር ወይም መገንባት ነው።
የከተማዋ ነዋሪዎች ባልተለመደ ሁኔታ የመጨነቅና የስጋት ስሜት ውስጥ እንዲገቡ መዳረጋቸውን የሚያምነው አለን በ2 ወራት ውስጥ ብቻ 15,000 አባላት መመዝገባቸውን በማሳያነት ይጠቅሳል። ትክክለኛ የኢትዮጵያዊነት ስሜት እንዲኖርም ንቅናቄያችን ይሰራል ሲሉ አቶ አዱኛ ሀብተ ጊዮርጊስ ነግረውናል።
የእኔም ያንተም የእሱም የሁላችንም ካልሆነች የማን ትሆናለች? የዛ ቡድን ማን ሰጠው? ስለዚህ ይህንን ለመከላከልና ለመመከት አብረን ተባብረን ለማሳደግ ስንል አለን የተወለደው በዚህ ወቅት ነው። እውነተኛ ኢትዮጵያዊነት መንፈስ በመፈለግና በማግኘት በኩል የህዝቡ ስጋት አለ። አሁንም
በቀጣይ ተመሳሳይ አቋም ካላቸውና አዲስ አበባ የኢትዮጵያውያን መሆኗን አምነው ከሚታገሉት ጋር ተቀራርበን እንሰራለን ብሏል ንቅናቄው። ያ ማለት ግን ምንም አይነት የፖለቲካ ተሳትፎ ውስጥ እንገባለን ማለት እንዳልሆነ ሊታወቅ ይገባል ሲል ንቅናቄው ለDW አረጋግጧል።
በፍጹም ፖለቲካ ውስጥ አንገባም። ጩኸታችንን እንዳለፈው እንደ 4 ኪሎ፣ ለገጣፎ፣ ቡራዩ እንደ ጮህነው አይነት እየጮሁን እያስተባበርን ወጣቱን፣ ጎልማሳውን፣ ምሁራኑን እያስተባበርን ወደ ጥሩ ቦታ እንዲሄድ ማድረግና በሚዲያችንም እንደዚሁ እያስተባበርን መቀጠል እንጂ ወደ ፖለቲካ ዓለም አንገባም።
ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።